በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንመጠን ግርም ተዛቲ ዕለት ወሰብ ተዛቲ ሰዓት እንተ ባቲ ወልድ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ምዕራፍ።
ይህ የሰንበት ግጣዌ ነው።
ጽድቅ ጻድቅ ውእቱ።
ሰላም ዛሬ ነው ኢየሩሳሌም፣ ወደ አንቺ መጥቷልና አምላክ ዘላለም፣ አምላክ ዘላለም፣ ሆሳዕና በአርያም እያሉ ዘመሩ ሕፃናት በኢየሩሳሌም። አንቺ ቤተልሔም የዳዊት ከተማ፣ የሕዝቦችሽ ብርሃን መጣልሽ በግርማ፣ መጣልሽ በግርማ። ሆሳዕና በአርያም እያሉ ዘመሩ ሕፃናት በኢየሩሳሌም። ሆሳዕና እያሉ አመሰገኑት በኢየሩሳሌም አእሩግ ሕፃናት፣ አእሩግ ሕፃናት፣ ሆሳዕና የኢየሱስን ሕማም ደናግልም አይተው እያለቀሱለት ሄዱ ተከትለው፣ ሄዱ ተከትለው ሆሳዕና በአርያም እያሉ ዘመሩ ሕፃናት በኢየሩሳሌም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርም ተዛቲ ዕለት ወጽብተ ዛቲ ሰዓት እንተ ባቲ ወልድ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ራቡራኩ።
ኩሉ
ይህ የሰንበት ግጻዌ ነው።
ጽድቅ ጻድቅ ውእቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን የሰንበት ግጻዌ መርሃ ግብር ተከታታዮች እንደምን ሰነበታችሁ? እንደተለመደው በዐቢይ ጾም የስምንተኛው እሁድ በዓለ ሆሳዕና ምንባባትና ምስባክ የሚቀርብበት ሰዓት ላይ እንገኛለን። ይህ የስምንተኛው እሁድ በዓለ ሆሳዕና ከታላላቆቹ አበይት በዓላት አንዱ ነው። ልዩ መርሃ ግብርም አለው። በልዩ መርሃ ግብርነቱም ይታወቃል። 5 ቀን ነው የሚከበረው። ከሮብ ጀምሮ የሆሳዕና ቅዳሴ ይጀመርና እስከ እሁድ ድረስ 5 ቀን የሆሳዕና ቅዳሴ ማለት ሆሳዕና እያለ ሆሳዕና በሚል ዜማ ካህኑ እያዜመ የሚቀደስበት ቅዳሴ ይቀደሳል። እንደገና ምስባኩም የሆሳዕና ምስባክ ይሆናል። እንዲህ አይነት በዓል ያላቸው በዓመት ውስጥ 5 ቀን የሚከበሩ ሁለቱ የስቅለትና ይሄኛው በዓል ነው። የስቅለትም እንደዚሁ ከሰኞ ጀምሮ እስከ ዓርብ ድረስ 5 ቀን ይከበራል። በስግደት ነው የሚከበረው እንደሚታወቀው። ይሄኛው ደግሞ በቅዳሴ በማህሌት ውስጥ ባለው ስርዓት ይከበራል እና ምስባክ ላይ ያለው መዝሙር ማእፈ ደቂቅ ወሕፃናት የሚል የቅዱስ ዳዊት መዝሙር ነው። ዲያቆኑ በዜማ ያሰማንና ተመልሰን እንገናኛለን። ተከታተሉ።
እምአፈ ደቂቅ ሕፃናት አስተዳሎከ ስብሐተ በእንተ ጸላኢ ከመ ትንሥቶ ለጸላኢ ወለገፋዒ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርም ተዛቲ ዕለት ወጽብተ ዛቲ ሰዓት እንተ ባቲ ወልድ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ራቡራኩ።
ኩሉ
ይህ የሰንበት ግጻዌ ነው።
ጽድቅ ጻድቅ ውእቱ።
የተወደዳችሁ የእግዚአብሔር ልጆች፣ እንደተከታተላችሁት ምስባኩ እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ በእንተ ጸላኢ ከመ ትንሥቶ ለጸላኢ ወለገፋዒ የሚል የግዕዝ ምንባብ ነበረ። በአማርኛ ሲገለጽ ከሕፃናትና ከሚጠቡ አንደበት ምስጋናን አዘጋጀ። ይህንንም ያዘጋጀህበት ምክንያት ምቀኛ ጠላትን ጠላት ዲያብሎስን፣ ጠላት ጸሐፍት ፈሪሳውያንን ታሳፍር ዘንድ ነው በውስጠ ምስጢር። በዋናነት በአማርኛ ደግሞ ጠላትን ደስ አይበለው ብለህ ደስ እንዳይለው ጠላትን ታሳፍረው ዘንድ የሚል ነው። በመንፈስ ቅዱስ መሪነት ዳዊት ቀድሞ ከልደተ ክርስቶስ ከዚህ በዓልም በፊት ከ1000 ዓመት በፊት የተናገረው ነው እና በወቅቱ ሊቃውንት የሚባሉ ርቱዕ አንደበት ያላቸው አዋቂ ነን የሚሉ ምጡቅ አእምሮ አለን የሚሉ ሰዎች ያላቀረቡትን ምስጋና ምንም አያውቁም የሚባሉ ሕፃናት እየተቀባበሉ ያሰለጠናቸው አሰልጣኝ ሳይኖራቸው በመንፈስ ቅዱስ መሪነት ከእናቶቻቸው ጀርባ እየዘለሉ የዘንባባ ዝንጣፊም ሌላም ቅጠል የወይራ ዝንጣፊ እየያዙ ክርስቶስን እንደሚያመሰግኑ በመንፈስ ቅዱስ ተገልጾለት ያቀረበው ነው። ዋና ዓላማው ጠላት ዲያብሎስ በቋሚነት እግዚአብሔር ሲመሰገን ደስ የማይለው እሱም ማመስገን የማይችል ሌላውም ሲያመሰግን ቅር የሚለው የማይመቸው ዲያብሎስን ሊያሳፍር ያደረገው እንደሆነ ያሳያል። የማይደክም አንደበት የማይደክም ሰውነት ፈጥሮለት ቀድስ ቢሉት ቀድሱኝ ብሎ በዚህ የተገዳደረ ጠላት በዋናነት ዋናው ጠላት ዲያብሎስ ነው። ከሱ ቀጥሎ ደግሞ እሱ ያደረባቸው ጸሐፍት ፈሪሳውያን ክርስቶስ ሲመሰገን ቅር የሚላቸው የሚያመሰግኑትን ምስጋና ትሰማለህ፣ ዝም በሉ ለምን አትላቸውም ብለው በቁጣ ተሞልተው በቅንዓት ተሞልተው መጥተው ክርስቶስ ዝም እንዲያሰኛቸው የጠየቁ ጸሐፍት ፈሪሳውያንን ለማሳፈር ብሎ እግዚአብሔር እነዚህን ሕፃናት ለዝማሬ መርጧል። ዛሬም እኛ ባናመሰግን እግዚአብሔር ምስጋናው አይጎድልበትም። በእውቀት ደረጃ አይደለም ምስጋና የሚቀርበው፣ በሃይማኖት ደረጃ ነው። ሕፃናት ደግሞ ጥርጥር የሚባል ነገር አይስማማቸውም። ንጹሐን ናቸው፣ ጠባያቸው ንጹሕ ነው። ለምስጋና ተመርጠዋል። በልደቱም ጊዜ የነበሩ ሕፃናት በሰማይ ላለው ምስጋና እንደ መሰንቆ ልብን በሚማርክ አእምሮን በሚመስጥ መልክ ድምፃቸውን አንድ ላይ አድርገው እንደሚያቀርቡ ዮሐንስ በራእዩ ገልጾልናል። ከሴት ያልደረሱ ንጽሐ ጠባይ ያላደፈባቸው ከነሱ ውጭ ሌላ ያችን ዝማሬ ማንም አይዘምራትም ብሎ በዮሐንስ ራእይ ምዕራፍ 14 ላይ እንዳሰፈረልን በልደቱ ላይ ሰማዕት የሆኑ ሕፃናት በሰማይ እንደሚዘምሩ በዚህኛውም በዓል ላይ እነዚህ ሕፃናት ዝማሬውን በሚገባ አሳምረው አቅርበዋል። እነዚህ ዝም ቢሉ ብሎ ጌታችን የተናገረው ድንጋዮቹ ደግሞ ተነስተው ይዘምራሉ። ምስጋናውን ማስቆም አይቻልም። ሕፃናቱ ልጆቻችሁ ናቸውና ልታስቆሟቸው ትችላላችሁ። ምስጋናው ግን የማይቆም ነው። በዋና ምስጢርነት ግን ጠላት ዲያብሎስ፣ ጠላት አጋንንት፣ ጠላቶች የሆኑ አጋንንት፣ ጠላቶች የሆኑ ጸሐፍት ፈሪሳውያን ደስ እንዳይላቸው ሕፃናትን ለምስጋና መምረጡን ዳዊት ቀድሞ በመንፈስ ቅዱስ ተረድቶ ይህንን ዝማሬ ዘምሮ ነበረ። በመንፈስ ቅዱስ ተረድቶ የዘመረው ዝማሬ ዛሬ የጌታችን የመድኃኒታችን የኢየሱስ ክርስቶስ የሆሳዕና በዓል በሚከበርበት ዕለት ይዘመራል። ወደፊትም እየተዘመረ ይቀጥላል እና የመዝሙሩ መልእክት በዋናነት ይህንን የሚወክል ነበረ። አሁን ደግሞ በቀጣዩ በወንጌሉ እንገናኛለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርም ተዛቲ ዕለት ወጽብት ተዛቲ ሰዓት እንተ ባቲ ወልድ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ምዕራፍ።
ኩሉ ዘገብራ
ይህ የሰንበት ግጣዌ ነው።
ጽድቅ ጻድቅ ውእቱ።
ውድ የሰንበት ግጻዌ መርሃ ግብር ተከታታይ ምዕመናን በመላው ዓለም የምትገኙ ምስባኩ እንግዲህ ከላይ የተገለጸው የሰማችሁትን ይመስል ነበረ። አሁን ደግሞ ወደ ወንጌሉ እንመጣለን። በወንጌሉ ላይ ያለው ምንባብ ክፍለ ምንባቡ የሚገኘው በዮሐንስም በማቴዎስም በአራቱም ወንጌላውያን የሆሳዕና በዓል ታሪክ ተመዝግቧል እና በጠዋቱ በቅዳሴው መሃል የሚነበበው በማቴዎስ ወንጌል ምዕራፍ 21 ላይ ያለው የሆሳዕናን በዓል የሚናገረው ክፍል ነው። ትንቢቱን አብሮ አጣምሮ የያዘው ክፍል። በዚህ ምንባብ ውስጥ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ሁለቱን እንደላካቸው የሚናገር ነው። ሁለቱን የላካቸው የታሰሩ አህዮቹን ፈተው እንዲያመጡለት ነው። የታሰሩ አህዮች ያሰሯቸው ሰዎች ነበሩ። ያሰሯቸው ሰዎች ባለቤቶች አይደሉም፣ ሌቦች ናቸው። እና ባለቤት ካልመጣ ይዘው ሊሄዱ ሊጠቀሙ፣ ባለቤት ከመጣ ደግሞ እንግዲህ ከባለቤት ጋር መደራደር መገዳደር አይቻልምና ሊለቁ ያሰሯቸው ነበረ። እና ፍቱና አምጡልኝ፣ ለምን ትፈቷቸዋላችሁ የሚላችሁ ካለ ጌታቸው ይፈልጋቸዋል በሉት ብሏቸዋል። እነሱም ሲሄዱ እንደተባለው አህያይቱ ከውርንጭላዋ ጋራ በሆነ ዛፍ ላይ በዛፍ ስር ላይ ታስራ አገኙ። ከዛ በኋላ ፈተው አመጡለት። ካመጡለት በኋላ በላይዋ ላይ ጨርቃቸውን አነጠፉ። ጌታችን ኢየሱስ ክርስቶስም በአህያይቱ ላይ ተቀመጠ። በአህያይቱ ላይ ተቀምጦ ከዚያ ከነበረበት ቦታ ወደ ኢየሩሳሌም መጣ። ወደ ኢየሩሳሌም ሲመጣ በመንገድ ላይ ሕፃናት እየተቀባበሉ ሆሳዕና በአርያም እያሉ ለወልደ ዳዊት ሆሳዕና በአርያም ቡሩክ ዘይመጽእ በስመ እግዚአብሔር ሆሳዕና ለወልደ ዳዊት፣ ለዳዊት ልጅ መድኃኒት መባል ይገባዋል፣ በአርያም የሚኖር መድኃኒት፣ በሰማይ ያለ መድኃኒት እያሉ እያመሰገኑት ነበር። ምስጋናው ይሄ ነበረ። በዚህ ምክንያት እንግዲህ ይህንን መዝሙር የሰሙ፣ የሕፃናቱን ድምፅ የሰሙ፣ በሕፃናቱ ድምፅ የተሳቡ፣ በፊትም በአልዓዛር ትንሣኤ የጌታችንን ዝና ሰምተው የነበሩ በደስታ የተሞሉ በኢየሩሳሌም የነበሩ ሰዎች ሁሉ መጥተው በዝማሬው ተቀላቅለው ሆሳዕና በአርያም እያሉ እየዘመሩ ሕፃናቱ እየመሩ ሌላውም ሕዝብ እየተከተለ ጌታችን ኢየሱስ ክርስቶስን አጅበው ወደ ቤተ መቅደስ መጡ የሚል ነው ታሪኩ ባጭሩ። የተፈታችው አህያ ከውርንጭላዋ ጋር የአዳምና የሔዋን ምሳሌዎች ናቸው። ሊቃውንት መተርጉማን እንደሚያስረዱን የታሰሩበት እስራት ኃጢአት ነው። ያሰሯቸው አጋንንት ናቸው። በሌባ የተመሰሉት ባለቤት ያልሆኑ በሰውነት አድረው እንግዲህ የአዳም ልጆችን ሰውነት እንደ ድንኳን አንደበታቸውን እንደ ልሳን አድርገው ተጠቅመው ኃጢአት ሲያሰሩበት ሲሰሩበት የነበረ እነሱ ስለሆኑ ሌቦች ተብለዋል። ያሰሩ አጋንንት ማለት ነው። እና ከዚህ በኃጢአት ከታሰሩበት እስራት ለመፍታት ደግሞ ስልጣን የተሰጣቸው የክህነት ስልጣን ደቀ መዛሙርቱ ናቸው። እና የታሰሩት ሁሉ እንዲፈቱ የእግዚአብሔር ፈቃድ እንደሆነ ፈቃዱም እንደደረሰ ያሳያል። በዚህ ምክንያት በዚህኛው ዕለት ልዩ መርሃ ግብር ይከናወናል። የፍትሐት መርሃ ግብር በኋላ መጨረሻ ላይ እንገልጸዋለን። ባጭሩ ግን በወንጌሉ ላይ ፍቱና አምጡልኝ የሚለው የአምላክ ቃል እጅግ ደስ የሚል ሁላችንንም የሚጠቅም ሐሳብ እንደሆነ እንረዳለን። የምንፈታበት የሰው ዘር በሙሉ ከኃጢአት እስራት የሚፈታበት ወቅት መድረሱን ያሳያል ያበስራልና። ለምን ለሚለው ጥያቄም ፈጣሪያችን እንደሚፈልገን እንደሚወደን ያረጋገጠበት ቃሉ በእውነት ልባችንን በደስታ የሚሞላ ሐሳብ በውስጡ እናገኛለን። ደቀ መዛሙርቱም ታዘው ሂደው ከታሰሩበት አህዮችን ፈተው አምጥተዋል። ከዛ በኋላ የተፈቱት አህዮች ላይ ጨርቃቸውን ጎዝጉዘዋል። ጨርቅ የሰውነትን ነውር እንደሚሸፍን አንተም ከባቴ አበሳ ነህ፣ ኃጢአታችንን ገመናችንን በሰው ፊት እያጋለጥክ የማታሳፍረን የማታዋርደን በንስሐ ኃጢአታችንን ገመናችንን ሁሉ የምትደመስስልን በስጋህ በደምህ ሕይወታችንን የምትቀድስልን አንተ ነህ ሲሉ ልብሳቸውን አንጥፈውለታል። ይህ አንዱ ነው። ከዚያ በተጨማሪ ደግሞ አህያይቱ ለምትረግጠው መሬትም ልብሳቸውን እያነጠፉ ጉዝጓዝ እየጎዘጎዙ የነበሩ ሰዎች እንደነበሩ ወንጌላዊው ቅዱስ ማቴዎስም ሌሎችም ወንጌላውያን ይነግሩናል። እንኳን አንተ የተቀመጥክባት አህያ መሬት መርገጥ አይገባትም ሲሉ እግዚአብሔር ያደረበት ሰውነት ሁሉ እንዲህ ሊከብር እንደሚገባ ሲያሳዩ ነው። ቅዱሳንን የምናከብርበት ዋና ምክንያትም ክርስቶስ ስላደረባቸው እንደሆነ በዚሁ እንረዳለን። ለአህያይቱ ክብር የተሰጣት ክርስቶስ ስለተቀመጠባት ነው። ለቅዱሳንም ክብር የምንሰጠው ክርስቶስ ስላደረባቸው የክርስቶስ የክብር መገለጫ ስለሆኑ ነው። በአህያይቱ የተቀመጠበት ሁለት ምክንያት አለ። አንደኛው በኦሪቱ የተነገረው ትንቢት በትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ላይ እነሆ ንጉሥሽ የዋህና ትሑት ሆኖ በአህያና በውርንጭላይቱ ላይ ተቀምጦ ወደ አንቺ ይመጣል እያለ ለጽዮን ለቤተ እስራኤል ለቤተ አይሁድ በሐዲስ ኪዳን ላለችው ቤተ ክርስቲያንም ይህንን ብስራት ነቢዩ ዘካርያስ ይናገር ነበረ። ያ ትንቢት እንደተፈጸመ ለማጠየቅ ነው። አንደኛው ምክንያት ነው። ሁለተኛው ምክንያት ደግሞ እንደ አህያ የተናቀ ሰውነት ባላቸው እንደው ሰው ልዩ ክብር የማይሰጣቸው ግን እግዚአብሔር ደግሞ ልዩ ክብር የሚሰጣቸው ሰዎች እንዳሉና በእነሱ ላይ አድሮ እንደሚኖር ክብሩን በእነሱ ላይ እንደሚገልጽ በተናቁ ሰዎች ላይ እግዚአብሔር እንደሚገለጥ ያሳየበት ያረጋገጠበት ነው። ምንድነው? ልበ ትሑተ ወየዋህ ይሜንን እግዚአብሔር። ትሑት ሰብእናን ቅን ልቡናን እግዚአብሔር አይንቅም። ትሑት ሰብእና ቅን ልቡና ለእግዚአብሔር ልዩ ማደሪያውም መስዋዕቱም ነው ብሎ ዳዊት በመዝሙሩ እንደገለጸው እና በዚህ ምክንያት እግዚአብሔር አህያይቱን መርጧል። ሌላው ምስጢር ከዚህ ጋር በብሉይ ኪዳን የነበሩ ነቢያት ዘመነ ሰላም በሚሆንበት ሰዓት ወይም ዘመነ ሰላም እንደሚመጣ ለማሳየት በሚፈልጉበት ሰዓት በአህያ ላይ ተቀምጠው ነጭ ልብስ ለብሰው መነሳንስ ይዘው ይታዩ ነበረ። የሰላም ዘመን የፍቅር ዘመን እንደሚመጣ ለማመልከት ሲፈልጉ፣ የጦርነት ዘመን የችግር ዘመን እንደሚመጣ ለማመልከት ሲፈልጉ ደግሞ በፈረስ ተቀምጠው ጥቁር ለብሰው ጥቁር መነሳንስ ይዘው ይታዩ ነበረ። አሁን በዚህ መልክ እነሱ በሚገለጡበት ሰዓት ህዝቡ ቀጣዩ ዘመን ምን እንደሚሆን ይረዳ ነበረ። አሁን ደግሞ ዘመኑ የምህረት ዘመን የይቅርታ ዘመን እንደሆነ፣ የምህረት ዘመን ማለት ሰው ከእግዚአብሔር ጋር የሚታረቅበት፣ ከአጋንንት የሚላቀቅበት፣ ከኃጢአትም የሚላቀቅበት፣ ከእግዚአብሔር ጋር የሚታረቅበት ዘመን እንደሆነ ለማመልከት በአህያ ተቀምጦ ወደ ኢየሩሳሌም ገብቷል። ወደ ኢየሩሳሌም ገብቶ ወደ ቤተ መቅደስ መጥቶ ቤተ መቅደሱን 3 ጊዜ ዙሮ በዛ ዙሪያ የነበሩትን ሕሙማን ፈውሶ ዓይኖቻቸው የታወረባቸውን ዓይናቸውን አብርቶ ሰውነታቸው ሽባ የሆነባቸውን ደግሞ ሽባዎቹንም አቅንቶ በሽታቸውን አርቆ በዚህ መልክ በዓሉን አክብሮታል ማለት ነው። የተወደዳችሁ የሰንበት ግጻዌ መርሃ ግብራችን ተከታታዮች እስካሁን ሰዓት ድረስ የወንጌሉን መልእክት ባጭሩ ስንመለከት ቆይተናል። አሁን ደግሞ ከወንጌሉ በኋላ ማለት ከቅዳሴው መጨረሻ በኋላ በቅድስት ቤተክርስቲያናችን የሚቀርበውን ልዩ መርሃ ግብር ባጭሩ እንመለከታለን። ይህ ዕለተ ሰንበት እንግዲህ ከዘጠኙ አበይት በዓላት አንዱ የሆነው የሆሳዕና በዓል በልዩ አከባበር የሚታሰብበት በዓል እንደሆነ ይታወቃል። ልዩ የሚያደርጉት ደግሞ ምንድናቸው ሲባል አንደኛ ቅዳሴ ሲገባ እንደሌላው ጊዜ በምስራቅ ወደ ምዕራብ አይደለም ካህናቱ ቅዳሴ የሚገቡት። እንደ ሌላው ጊዜ ቃጭል እያቃጨሉም አይደለም። የዘንባባ ዝንጣፊ ይዘው በምዕራብ ወደ ምስራቅ ነው የሚገቡት። ይህም ራሱን የቻለ ልዩ የሚያደርገው መርሃ ግብር ነው። ሲቀጥል መጨረሻ ላይ እንደ ሌላው ጊዜ ቅዳሴው እንዳለቀ በሰላም ግቡ አይደለም የምንባለው። ቅዳሴው እንዳለቀ በአራቱ ማዕዘን ካህናቱ እየዞሩ የዘንባባ ዝንጣፊ ይዘው የለበሱ ካህናት፣ የለበሱ ዲያቆናት፣ ልብሰ ተክህኖ የለበሱ ማለት ነው፣ ምስባክ ይሰብካሉ፣ ወንጌሉም ይነበባል። እነሱ ብቻ አይደለም፣ ያሬዳውያኑ ሊቃውንትም ለዚህ ዕለት ከተዘጋጁት መዝሙራት ውስጥ ምሪት እየሰጡ መሪና ተመሪ እየሆኑ በዜማ ለዕለቱ የተዘጋጀውን ያሬዳዊ ጣዕመ ዜማ ያቀርባሉ እና በዚህ መሰረት እንግዲህ በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ የሚሰበክ ምስባክ አለ፣ የሚነበብ የወንጌል ክፍል አለ። እንደገና ደግሞ በቅዱስ ያሬድ የተዘጋጀ የሚዜም ስርዓተ ዜማ አለ። ዑደት ይደረጋል ማለት ነው። ልዩ መርሃ ግብር ነው። ለምን ሲባል ጌታችን በአህያይቱ ተቀምጦ በቤተ መቅደሱ ላይ 3 ጊዜ ዑደት አድርጓል። ያንኑ በተግባር ለማሳየት ነው። ቤተ ክርስቲያን በቃል ብቻ የሚነገር ሀብት አይደለም ያላት፣ በአይን የሚታይ በተግባር የሚገለጥ ስርዓት ነው ያላት። ይህንን ስርዓቱን በተግባር ቀደምት አባቶቻችን በልዩ አከባበር በልዩ ጣዕመ ዜማ ቀምመው በሚገባ አዘጋጅተው አቅርበውልናል። ይህንን በአካል ተገኝቶ ማየት ይቻላል። ጸሎተ ምህላ፣ አብይ እግዚኦታ የማይቀሩ በዚህ ዕለት ከቅዳሴ በኋላ የሚቀርቡ መርሃ ግብሮች ናቸው እና አብይ እግዚኦታ የሚባለው እንግዲህ 41 ጊዜ እግዚኦ የምንልበት በአብይ ዜማ በታላቅ ዜማ የሚቀርብ ነው። እርሱ ከቀረበ በኋላ ጸሎተ ፍትሐት በሰሙነ ሕማማት ነፍሳቸው ከስጋቸው ለምትለይ የክርስቲያን ቤተሰቦች በሙሉ በዓለም አቀፍ ቤተክርስቲያን በሐዋርያዊት ኦርቶዶክሳዊት ቤተክርስቲያን በጠቅላላ በገጠርም በከተማም ባለችው ቤተክርስቲያን ጸሎተ ፍትሐት ይደረግላቸዋል። ሰኞም ማክሰኞም ሐሙስም አርብም በሞት የሚለይ ቢኖር ፍትሐት ለምን አልተፈታም አይባልም እና ሰው ተሰባሪ እንጨት ነው። ድንገት ሊጠራ ይችላል። በሰሙነ ሕማማት ስለሞተ የተኮነነ እንዳይመስለን ጸሎተ ፍትሐቱ አስቀድሞ በሕይወት እያለ በሆሳዕና ዕለት ይከናወንለታል ማለት ነው። ስለዚህ እያንዳንዱ ክርስቲያን በዕለቱ ተገኝቶ ጸሎተ ፍትሐቱን መካፈል የክርስትና ግዴታው ይሆናል። በዕለቱ ተገኝተን በረከቱን እንድንካፈል ፈጣሪያችን ይፍቀድልን፣ ይቆየን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንመጠንግርም ተዛቲ ዕለት ወሰብተ ዛቲ ሰዓት እንተ ባቲ ወልድ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ምዕራፍ።
ይህ የሰንበት ግጣዌ ነው።
ጽድቅ ጻድቅ ውእቱ